ፕሮጀክት ዲቨሎፐር ኃላፊነቱ የተወሰነ የግል ማህበር በዘመናዊ ፋብሪካ በዘርፉ ዓለም የደረሰበትን ቴክኖሎጂ በማስመጣት የ SPC ወለል ንጣፍና የ SPC ዘኮሎ ምርቶችን በማምረት ዓለም አቀፍ ገበያውን ተቀላቀለ። በ export standard የምናመርተው የ SPC ወለል ንጣፍ ለግንባታው ዘርፍ ገጸ በረከት ሆኗል። ምርቶቻችንን ልዩ የሚያደርጋቸው የተፈጥሮ ገጽታቸውን የጠበቁና ከጀርባው በምቹ underlayment የተለበጡ በመሆናቸው ድምፅ የማያወጡ፣ በአየር ንብረት ለውጥ የማይቀያየሩ፣ የንጣፍ level ኣቸውን የጠበቁና ምቾት የሚሰጡ ናቸው። ይህ ብቻ አይደለም። ምርቶቻችን ለገጠማ ቀላል፣ በቀላሉ ነቅለው በሌላ ቦታ የሚጠቀሙበት፣ ውሃ የማያሰርግ፣ በሳት የማይቃጠልና ለግንባታው ተጨማሪ ውበት ናቸው። የምናመርታቸው የወለል ንጣፎች ለህንፃ ግንባታ፣ ለሪል ስቴት፣ ለቢሮና ለመኖሪያ ቤት ይገጠማሉ። ለድርጅቶ ሞገስ፣ ለመኖሪያ ቤቶ ውበትን ያጎናጽፋሉ። ውበትና ጥራት የተጎናጸፈ የ SPC ወለል ንጣፎች በተለያየ አማራጭና color አሁን በሪሪ SPC የወለል ንጣፍ አልሚዎች በተመጣጣኝ ዋጋ ይገነባሉ፣ ባለሙያዎችም ይመሰገናሉ። የሽያጭ ማዕከላችን ላምበረት ላሜዴሪ ህንፃ ላይ ይገኛል። በሚድሮክ ኢንቨስትመንት ግሩፕ ሪሪ ፕሮጀክት ዴቨሎፐር ኃላፊነቱ የተወሰነ የግል ማህበር።
አንድ ብሎ ጀምሮ ዛሬ ላይ ስድስት ግዙፍ ዘርፎችን አቅፏል። ለሀገር የሚበጁ አዳዲስ ቴክኖሎጂዎችን ከአገልግሎት እስከ ግብርና፣ ከግንባታ እስከ ማምረቻና ማቀነባበሪያ ፋብሪካ ድረስ ባሉ ተቋማት በመትከል ለእውቀት ሽግግሩ ጉልህ ድርሻውን በማበርከት ላይ የሚገኝም ነው። ለሀገሪቱ ማህበረ ኢኮኖሚ እድገትም የአንበሳውን ድርሻ ከሚወስዱ የግል ዘርፎች አንዱ ነው ሚድሮክ ኢንቨስትመንት ግሩፕ። በ2012 ዓ.ም. ቁጥራቸው 35,000 ለሚሆኑ ወገኖች በቋሚነትና በጊዜያዊነት የሥራ ዕድል የፈጠረው ይኸው ድርጅት ዛሬ ላይ ከ71,000 ለሚልቁ ዜጎች የሥራ ዕድል ፈጥሯል። በተሰማራባቸው የሀገሪቱ አካባቢዎች ማህበራዊ ኃላፊነቱን እየተወጣ የሚገኘው ድርጅቱ ስራ አጥተው ለተቀመጡ ዜጎች ከፍ ያለ የስራ ዕድል በመፍጠር ላይ የሚገኝም ነው። የግብርናው ዘርፍ ሰፊውን ድርሻም ይይዛል።
ሚድሮክ የአገር ሀብት ነው። እውነት ለመናገር የአገር ሀብትነቱ ማክሮ ኢኮኖሚ ላይ የራሱን አሻራ ማሳረፍ እንዳለ ሆኖ ግብርን በወቅቱ መክፈል ሌላ ሌላ ነው። የስራ እድልን መፍጠር፣ ማህበረሰቡ ዘንድ ሁሉም የኢኮኖሚ እንቅስቃሴ ውስጥ የራሳችንን ከፍተኛ ሚና መጫወት።
ድርጅታችን ያው የእርሻ ስለሆነ labor intensive ነው። የጉልበት ሰራተኛን የሚፈልግ or ሰራተኛን የሚፈልግ ነው አብዛኛው ማለት ነው። ስለዚህ ትልቁ የኛም እርካታ ድርጅቱ መኖሩ ሳይሆን በድርጅቱ ውስጥ የሚተዳደሩ ጦር ድርጅቱ የስራ እድል የፈጠራቸው እንትኖች በጣም ብዙ ናቸው።
በሁለቱ እርሻዎች ላይ ብቻ ከ5500 ያላነሰ ቋሚ ሰራተኛ፣ በ30 40 ሺህ የሚቆጠር ጊዜያዊ ሰራተኞች በቡናው ዙሪያ ላይ፣ በሻዩ ዙሪያም ብንሄድ ከ1000 ሰራተኛ በላይ ቋሚ ሰራተኞች፣ ከ5000 በላይ ጊዜያዊ ሰራተኞች አመቱን ሙሉ በመልቀምም በእንክብካቤም ከኛ ጋር የሚሆነው እና ትልቅ አቅም ፈጥሯል።
ከእርሻ ማሳ እስከ ማቀነባበሪያ ፋብሪካዎች ብሎም በሌሎች የልማት መስኮች የተሰማሩ ለውጥ ፈላጊ እጆች ሁሌም ይታትራሉ።
አሁን ግፍ ካርከን 5 አመት ይሆናል። ካምፓኒ ለእኛ ቆንጆ ለውጥ አመጥቷል። ልጆቹ እንግዲህ ይኸው ያስተማርኩኝ አሁን ይኸው በጣም ስራውም ለእኛ ቆንጆ ነው።
ደግሞ ይሄ ልጆችን እምቢ በቤት ቁጭ የት ሄዳል ብለን የታገለን ገጀሬ መንጠረ ነው ልጅ ያስተምረን ያደረሰ ነው። ያስተምረን የቆየ እድሜያችን የጨረሰ ነው። እዚች ቦታ የትም አይደለም።
የተመቻቸላቸውን እድል ተጠቅመው በሚያገኙት ገቢም ከራሳቸው አልፈው ቤተሰባቸውን እንዲመሩ እያስቻላቸው የሚገኝ ነው ሚድሮክ ኢንቨስትመንት ግሩፕ።
ጎበዝ ሆነ የለቀመ ኒሽ ጋራ ሆነ የለቀመ ዛሬ 60 ኪሎ 70 ኪሎ 80 ኪሎ ያስገባ 3000 ይበላል፣ 40,000 ይበላል።
በ15 ቀን ውስጥ እስከ 5,000 እስከ 6,000 እንበላለን። ያንን በልተን ደግሞ ወስደን ገጠር እናት አለችኝ፣ ከብት ገዝቼ በግ ገዝቼ እዛ ጥዬ እመጣለሁ። እናቴ ያንን እንትን እያለች የሸጠች የለወጠች ትኖራለች ማለት ነው። እኔም እዚህ ልጆቼን የሰራው አሳድጋለሁ ማለት ነው።
ያረኩት ብዙ ነገር አለ። ቦታ ገዝቻለሁ። በዚች እድሜ ከብት ገዝቻለሁ። በየሰፈር ጥያለሁ። ይሄ ዶሮ አለኝ፣ በግ አለኝ። እንግዲህ ዶርም ስለሆነ አደራ በየቦታ ሰጥተናል። አሁን ደግሞ ቀጥሎ ያለ ደግሞ እንደዚሁ እናስባለን ማለት ነው። ቆጠባም እየቆጠበ ነው።
አንድ ሰው ደግሞ on average ከ60 እስከ 80 ኪሎ ነው የሚለቀመው። ያም ማለት በቀን እስከ 360 እስከ 400 ብር ያገኛሉ። ይህን ደግሞ በየ15 ቀን ነው የምንከፍላቸው። አንድ ሰው እስከ 4000 እስከ 6000 ያገኛል። በወር ደግሞ እስከ 8000 እስከ 10,000 ያገኛሉ። እና በዚህ አጋጣሚ የውስጥ ሰራተኛው ብቻም ሳይሆን የአካባቢ ማህበረሰብ ራሱ በጣም ተጠቃሚ ነው። ቢያንስ ቢያንስ በ15 ቀን እስከ 2 ሚሊዮን እስከ 3 ሚሊዮን፣ በልማት ደረጃ እስከ 10 ሚሊዮን የምንከፍልበት ሁኔታ ነው ያለውና ይሄ ሁሉ ብር ደግሞ በአካባቢ ላይ ሲገባ ለብዙ ሰው የእድል ፈጠራ፣ ራሱን ኑሮ የሚተዳደርበት፣ ሌሎችም ደግሞ ስራ የሚፈጥርበት ሁኔታዎች አሉና እውነት ለመናገር ይሄ ድርጅት እዚህ አካባቢ በመሆኑ ማህበረሰቡን በጣም ተጠቃሚ ነው። Even እኛ ራሳችን ደግሞ እንደ ድርጅቱ ሰራተኛ በጣም ተጠቃሚዎች ነን።
በድርጅቱ የተዘረጋው ስርዓት በስራቸው ብልጫ ለሚያመጡ ምስጉን ሰራተኞች መልካም አጋጣሚን የፈጠረ ሆኗል።
ሚድሮክ ኢንቨስትመንት ግሩፕ ለሚሰራ ሰው ጥሩና መልካም ልማት ነው። በተለያዩ ጊዜያት የአጫጭር ስልጠናዎች፣ ክህሎት ማሳደጊያዎችን ሁሉ እያደረገልን ይገኛል ሚድሮክ ኢንቨስትመንት ግሩፕ።
ሰራተኛው በልማቱ ክልል ውስጥ ምቹ የመኖሪያ ቤት፣ የመጠጥ ውሃ፣ ኤሌክትሪክ እንዲያገኝ ከፍተኛ ጥረት ይደረጋል።
በቅርበት ሰርቻለሁ። ከዛም በኋላ ስራዬና አሁንም ጸባዬን እያዩ ወደ ምን ቀየሩልኝ? ወደ መስክ supervisor። በመስክ supervisor ከቢያንስ እስከ 5 ዓመት የሚሆነው በመስክ supervisor ሰርቻለሁ። እኔ ብቻ አይደለም፣ ብዙ ጓደኞቼን ለውጧል፣ ቀይሯል። ይሄ ሚድሮክ አንድና አንድ በጣም ሰው ይወዳል፣ ሰው ያከብራል፣ ለተቸገረም ይደግፋል፣ ያግዛል።
በጉልበት ስራ የተቀጠሩ ጊዜያዊ ሰራተኞች ሳይቀሩ አፈጻጸማቸውና ስነ ምግባራቸው ታይቶ የትምህርት ዝግጅታቸውን እንዲያሻሽሉ፣ የደሞዝ ጭማሪና የኃላፊነት ቦታን እንዲያገኙ በማድረግ ላይ መሆኑ በድርጅቱና በሰራተኞች መካከል የጠበቀ ሰላማዊ ግንኙነት እንዲፈጠርም አድርጎታል።
ሰው በሰራው ልክ ይመዝናል፣ ክፍያም ያገኛል። የተለያዩ የማበረታቻ ሽልማቶችንም ያደርጋል። ከደረጃ ከፍ የማድረግ ላይ እንደውም ሚድሮክ በእቅድም ነድፎ ሰው በአፈጻጸም ማንኛውንም ጥቅማ ጥቅም የሚያገኝበት፣ የተሻለ የሰራ የተሻለ ጥቅም የሚያገኝበት ሁኔታ ነው ያለው አሁን ላይ።
በእያንዳንዱ agricultural practice ላይ ይሰለጥናሉ። Then after ከስልጠና በኋላ ነው ወደ ስራ የሚገቡት። So እሱ ለሰራተኛውም ብቻም ሳይሆን ለድርጅቱም ትልቅ ጥቅም አለው። ምክንያቱም ሰው አውቆ ሲሰራ፣ ተገንዝቦ ሲሰራ ብክነት፣ የ resource ብክነት አይኖርም፣ የሀብት ብክነት አይኖርም። ብዙ ነገሮችን ስለሚያተርፍልህ በዛ ልክ ነው እንግዲህ በቅቶ ከተቀጠሩ በኋላ ስልጠና ወስዶ ወደ ስራ የሚገቡበት ማለት ነው።
ከስራ ዕድል ፈጠራው ባሻገር የሙያ ስልጠና ዕድል ያገኙና ሰልጥነው ወደ ስራ መስክ የሚሰማሩ ዜጎች ብዙ ናቸው።
Koppino bunene no bunene shichanirane to abichene shigonirane to ko anene makiri arani no bunene kojillo kashini.
አንድ ድርጅት ሲመሰረት በተለይ ለአካባቢው ማህበረሰብ የስራ እድልን መፍጠር ዋነኛው ኃላፊነቱ ነው። ከዛም ባሻገር ደግሞ ወጣቶችን የስራና የክህሎት እንዲሁም የሙያ ባለቤት ማድረግ የሚለው ትልቁና ተቀዳሚው ኃላፊነት እንዲሁም ተግባር ነው። ሚድሮክ ኢንቨስትመንት ግሩፕ በተቋቋመባቸው በተለይ ቅርንጫፍ ዘርፎቹን ባቋቋመባቸው አካባቢዎች የስራ ዕድል ከመፍጠር ባሻገር ዜጎችን የሙያና የክህሎት ባለቤት ከማድረግ አንጻር አጠቃላይ እንቅስቃሴው ምን ይመስላል የሚለው እንመለከታለን።
ቡና ለቅሞ ራሳቸውን ለውጠው ህይወታቸውን በዛ ልጆቻቸውን እያስተምሩ ይሄ ሁሉ ስራ እድል ፈጠራ ነው። ተጨማሪ ከዚህም ባሻገር በየደረጃ ከታች ጀምሮ ከጉልበት ሰራተኛ ጀምሮ እስከ ንዑስ እርሻ ኃላፊ በሂደት አድጎ አድጎ የመጡና በዚህ ህይወታቸው የተለወጡና አሁን ስራ ላይ ያሉም አሉ።
በተለያዩ ጊዜያት የአጫጭር ስልጠናዎች፣ የአጭር ክህሎት ማሳደጊያዎችን ሁሉ እያደረገልን ይገኛል ሚድሮክ ኢንቨስትመንት ግሩፕ።
በዚህ እርሻ ላይ 22 ዓመቴ ነው። መጀመሪያ መነሻው ሁለገብ ሰራተኛ ነኝ። ከዛም ደህንነትና ጥበቃ ሰራተኛ ነበርኩ። እኔ አስተምሮኛል፣ አሳድጎኛልም። አሁን ትራክተር ኦፕሬተር ነኝ። የራሴን ደግሞ የሆነ የግል ሙያ የተማርኩ ነው። አሁን ላይ ሌላ መንጃ ፍቃድ ያወጣው ነው።
የስራ እድል ብቻም ሳይሆን የቴክኖሎጂንም ስርጸት በከፍተኛ ሁኔታ እድል ፈጥሯል ይሄ ድርጅት እዚህ በመሆኑ።
አካባቢው ሰራተኛው እንዲጠቀም፣ የአካባቢው ህብረተሰብ ሰርቶ እንዲጠቀም እየሰራ ያለ ነው። አላማውም ይሄው ነው። በቃ አካባቢውን ተጠቃሚ ማድረግ፣ ሰራተኛውን ተጠቃሚ ማድረግ ነው።
በድርጅቱ የሚሰጠው የሙያና ክህሎት ስልጠና ከጉልበት ሰራተኝነት ተነስተው እስከ ኃላፊነት ደረጃ እንዲደርሱ ያደረጋቸው ሰራተኞች ቁጥርም ብዙ ናቸው።
የመጣሁት ወደዚህ አካባቢ በ1995 አካባቢ ነው እና ስቀጠር ፌስታል ይዤ ነው ከሀገሬ ስወጣና ስቀጠር በሁለገብ ጉልበት ሰራተኛ በጊዜያዊነት ነበር። ከዛ የቋሚነት እድል አገኘው። ከዛ ደግሞ የተወሰነ የትምህርት ደረጃም ስለነበረኝ ስልጠና ሰጥቶኝ እውቀት እንዲኖረኝ ስለ ኮምፒውተር፣ ከዚያ ደግሞ ያንን እውቀት ይዤ ደግሞ የስራ መደብ ተሰጥቶኝ እንዳገለግል ያደረገ ትልቅ ባለውለታ ድርጅት ነው ማለት እችላለሁ። አሁንም ቤተሰቤን ልጆቼንም እስከ ጅማ በማስተማር በሚከፍለኝ ደሞዝ ነገሮችን ተቋቁሜ በሚከፈለኝ ክፍያ የራሴን ጥረት እያከልኩ ይህን ድርጅትም ወደ ተሻለ ደረጃ ለማድረስ በቁርጠኝነት በመስራት ላይ የሚገኝ ሰራተኛ ነኝ ማለት እችላለሁ።
የባለሙያ ባለቤቶች ያደርጓቸው እዛ ኦፕሬተር የሆኑ አሉ፣ ቅርበ ስር የሚሆኑ አሉ፣ ውዳድ ኃላፊ የሚሆኑ ንዑስ እርሻ even እንደ አፈጻጸማቸው አብዛኛው ከታች ወደ ላይ የመጣ ሂደቱን ጠብቆ በአፈጻጸሙ መስፈርቱ ታይቶ evaluate ተደርጎ ነው። እዚህ በስራ አፈጻጸሙ ሰው ይሸለማል፣ ያድጋል። ስራ እድገቱን በዛው ልክ ታይቶ ሌላ መስፈርት የለንም እንደ ድርጅት ማለት ነው።
ሰራተኛው ስራውን በአግባቡ ለመስራት ከሚያስፈልገው ስልጠና ጀምሮ ድርጅቱ ከሰራተኛው ምን ይጠብቃል፣ ምን ምን ያስፈልገዋል የሚለውን መጀመሪያ ሰራተኛ ከተቀጠረበት ሰዓት ጀምሮ ስለ ድርጅቱ እንዲያውቅ፣ ስለ ህብረት ስምምነቱ፣ ስለ ሀገሪቱ ሕግ፣ ስለ ስራው ደግሞ ስራ ከመመደቡ በፊት በቂ ስልጠና ወስዶ ስራውን ወዶትና አውቆት እንዲሰራ ለማድረግ ስራዎች ይሰራሉ።
ባበሻኑ ታይተመይ ባይሻኑ ታይተመይ ባላማንጋንጌ ወዚያማ ደራ ደሮ ታቴቻም ቶራ ግቾ ወዚያማ ቡራ ግብሮ ቢበኪ ቡትከትከና ሻክማኪ ሻክትከና።
በበቃ ውስጥ ኢትዮጵያን ማግኘት ይቻላል። ለሁሉም ነው፣ ለሁሉም ነው። ከየትም መጥቶ የሚኖርበት የበበቃ መለያው ነው። እንዲሁም ያውቃሉ፣ የሚድሮክ ሰዎች ያውቃሉ፣ እንደ የዞን አካላትም ያውቃሉ። ለዚህ ትልቁ እሴታችን ነው፣ ኢትዮጵያዊነት እንዲሁም እሴታችን ነው ማለት ይቻላል።
ዘመኑ የቴክኖሎጂ ነው። ቴክኖሎጂን በአግባቡ የተጠቀሙ ድርጅቶችም በሀገር አቀፍ ብሎም በዓለም አቀፍ ገበያ ተፎካካሪና አሸናፊ ሲያደርጋቸው ይታያል። ለዚህም ሲባል የድርጅቱ ሰራተኞች ከሀገር ውስጥ ባሻገር ወደ ውጭ ሄደው እውቀት ገብይተው እንዲመለሱ በማድረግ ችግር ፈቺ የፈጠራ ስራዎችን እንዲያበረክቱ ማጠናከር ይገባል። ለዚህም ይመስላል ሚድሮክ ኢንቨስትመንት ግሩፕ በርካታ ሰራተኞችን በተለያየ ጊዜ ወደ ተለያዩ የዓለማችን ሀገራት በመላክ እውቀት ገብይተው እንዲመለሱ የሚያደርገው።
ብራዚልም ኬንያም የተለያዩ ሀገሮች ልከን እዛ የተገኘውን ተሞክሮ እሱ ብቻ ሳይሆን ከፍተኛ ልምድ ያላቸው ባለሙያዎችንም በማምጣት ረጅም ዓመት የዚህ በተለይ የገረዛ ስራና የእንክብካቤ ስራ ላይ ትልቅ ለውጥ አምጥተናል።
በዘርፉ ሙያተኞችን የማብዛትና የቴክኖሎጂ እውቀት ሽግግር እንዲደረግ የማስቻል ስራም ይከናወናል።
እኛ የፋብሪካው ባለቤቶች ነን የሚል ነው motto ው ራሱ።
Motivate ም እየሆነበት ያለው ነገር ማናጀሮቹ ጋር ያለው አቀባበል ነው።
በቃ እውቅና ይሰጥሻል፣ ስምሽ በየቦርዱ ላይ ይለጠፋል።
ሶፋን ዲዛይን ያደረገ ሰራተኛን እውቅና ሰጥተናል።
ቢሰራ የተሻለ እንዲሆን የሚያደርጉ ስርዓቶች ተፈጥረዋል።
በዚህም በየጊዜው ትልልቅ ቴክኖሎጂዎችን ከማንቀሳቀስ ጀምሮ ችግር ፈቺ የፈጠራ ስራዎችን እንዲሰሩም እድል እየፈጠረ ነው። ሙሉ ብርሃን ታቲዮስ ይባላሉ። በውሾ ሻይ ልማት የፋብሪካ ጥገና ወርክሾፕ ኃላፊ ናቸው። ከ27 ዓመታት ወዲህ ሚድሮክ ኢንቨስትመንት ግሩፕን እያገለገሉ ከሚገኙ ሰራተኞች አንዱ ናቸው።
የተለያዩ አጫጭር ኮርሶች የኬንያ ውስጥም የሚሰጡ አጫጭር ኮርሶችን እየወሰድኩ የወርክሾፕ እና አሁን በመስራት ላይ ነው ያለው።
ወደ ውጭ ሀገር ሄደው ሙያዊ ስልጠና ያገኙት እኚህ ሰው ከስልጠና መልስ ችግር ፈቺ የፈጠራ ስራ ካበረከቱት የድርጅቱ ሰራተኞች አንዱም ናቸው።
አረንጓዴ ሻይ ቅጠል የማለዘዣ trough ነው። ቀደም ሲል በድስት በምን እየቀቀልን ነበረ። ያንን ስራ ለማቅለል ከእኔና መሰሎቼ ጓደኞቼ ጋር በመሆን በደቂቃ 125 ኪሎ ግራም ሻይ የሚቀቅል የአረንጓዴ ሻይ መቀቀያ drum፣ ትልቅ drum ሰርተናል። ያንን ማሽን create አድርገን እዚሁ ፋብሪካ ውስጥ ዛሬ ላይ በሰፊው የአረንጓዴ ሻይ ምርት እያመረትን እንገኛለን። የኤክስፖርት ሻዩ የሚቀመጡበት paper sack የሚያርፉበት pallet ወደ እንግሊዝ በሚጫንበት ሰዓት ተቀቅሎ ታክሞ እንጨቱ መምጣት እንዳለበት ግብርና ሚኒስቴር ይህንን ጥያቄ ሲያቀርብ እዚሁ እኛው ፈጥረን ገንዳውን ሰርተን pallet መቀቀያ ከ58 እስከ 62 ዲግሪ ሴንቲግሬድ በአንድ ጊዜ እስከ 15 እና 20 pallet መቀቀል የሚችል ማሽን እዚሁም create አድርገናል።
የ green tea አሁን በራሱ ፈጠራ እዛው የሰራ ልጅ ነው። ይሄ ትልቅ ትልቅ አቅም፣ የሆነ ነገርን አይተው ወዲያው ብዙ ነገር መለወጥ የሚችሉ፣ ማሻሻል የሚችሉ ሰራተኞች እንዳሉ እናያለን። ይሄን ምን እናደርጋለን? ሌሎች ተሞክሮችን በየአገሩ እየላክን ያንን አይተው ወደኛ በቀላሉ adapt መደረግ የሚችልበትን አሰራር ስርዓት ከመፍጠር አንጻር ቡናም ላይ እዚህም ላይ ከፍተኛ ለውጥ እንዲመጣ ከተደረገበት አንዱ አሰራር ስርዓት ቅድም ያልኩ እንዲህ ውጭ እየሄዱ ተሞክሮን እያመጡ ያንን ቀምረው ወደኛ ከመቀየር አንጻር ሰፊ ስራ እየሰሩ ያሉ ብዙ ባለሙያዎች አሉ።
የስራ ባለቤትነት ተፈጥሮ እና ጥሩ knowledge create በማድረግ ብዙ ነገሮችን አግኝቷል ማለት ነው። እና እዚህ ያለው ባለሙያም ከታች ጀምሮ ትልቅ ሙያተኛ ነው። ስለዚህ የሙያ ባለቤት አድርጎታል ድርጅቱ ሰራተኞችንም ጭምር ማለት ነው።
በቀጣይ ሚድሮክ ይህንን ያምናል። የትም ቦታ ላይ እውቀት ይኑር ክህሎት ይኑር ሄዶ እንዲጎበኙ ያደርጋል፣ እንዲያዩ ያደርጋል። ባለሙያ ማምጣት ካለበት ከየትኛውም ዓለም ያመጣል።
ሚድሮክ ኢንቨስትመንት ግሩፕ ለሰራተኞች የሚሰጠው የሀገር ውስጥና የውጭ ስልጠና ዕድል በውጭ ሀገር ባለሙያዎች አማካሪነት ሲከወን የነበረውን ስራ ሙሉ በሙሉ በሀገር ልጆች እንዲፈጸም አድርጓል። ሀገሪቱንም ሆነ ድርጅታቸውን ካላስፈላጊ ወጪና ኪሳራም ታድገዋል። በኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ውሾ ሻይ ልማት ለዚሁ አንዱ ማሳያ ነው።
ህንዶችም ኬንያኖችም ተቀጥሮ አማካሪዎች ሲመጡ በከፍተኛ የዶላር ወጪ ነው እየሰሩ የነበሩት ለአንድ አመት ለሁለት አመት። ያንን እኛ ማስቀረቱ ራሱ ትልቅ ግብአት ነው ለኩባንያችን። አሁን ምንም አይነት የውጭ ዜጋ processing ኡ ላይም ብትሄድ agronomy ላይም ብትሄድ ምንም አይነት በውጭ ዜጋ የሚደገፍ ስራ የለም። ሙሉ ለሙሉ በኢትዮጵያኖችና በእኛ መሰሎች ወንድሞቻችን ነው ስራውን cover እያደረግን ያለ ነው። ስለዚህ ትልቅ ለኩባንያው ትልቅ ወጪ ነው የቀነሰው።
የቀደሙን አሉ። በቃ ያንን የቀደሙንን አምጥተን እኛ ጋር ቶሎ እኛን በሚመስል ባለን ቴክኖሎጂ ልክ adapt ማድረግ የምንችልበት ሁኔታ ከተፈጠረ የትኛውም ቦታ ላይ የፋብሪካዎቻችንን efficiency ከፍ ከማድረግ ምርታማነትንም ከማሻሻል ብዙ ቦታ ላይ እነዚህን እውቀቶች መቀመር ነው፣ ወደ አሰራር ስርዓት መጨመር ነው። አሰራር ስርዓቱ ተጽፎ በስርዓት እንዲቀመጥ ከተደረገ የእኛም ባለሙያዎች ያንን አሰራር ስርዓት ተከትሎ የሚሰሩበትን የስራ ባህል ቶሎ መፍጠር ከተቻለ አሁን ላይ ብዙ ወደፊት መሄድ የምንችልበት potential እንደ ሀገር አቀፍ አለ ብዬ አምናለሁ። የአቅም ችግር የለብንም። ነገር ግን የክህሎት ክፍተት አለብን። ያንን የክህሎት ክፍተት ደግሞ መሸፈን የምንችለው ክህሎት ያላቸውን አምጥተን የአሰራር ስርዓቱን ዘርግተን ይህንን እየተከተልን በቁርጠኝነትና በሀገር ወዳድነት መስራት ከቻልን ብዙ ነገሮችን መለወጥ ይቻላል።
ደህንነቱ የተጠበቀ የሥራ አካባቢ መፍጠር፣ ከሥራ ጋር በተያያዘ አድሎንና የግዳጅ ሥራዎችን ማስወገድ እንዲሁም የሕፃናት ጉልበት ብዝበዛን ማስቀረት የሚለው የዓለም ሥራ ድርጅት መሠረታዊ መርሆችና ድንጋጌዎች ናቸው። ለምርታማነቱ እድገት የሰራተኞች የሥራ ላይ ደህንነት እንደ መነሻ ይወሰዳል። ከሰራተኛው ጀምሮ እስከ አመራሩ ድረስ የሥራ ላይ ደህንነት ይጠበቅ ዘንድ ሕግና ደንቡን የማስከበር እንቅስቃሴ የድርጅቱ ባህል እየሆነ የመጣ ይመስላል።
ሰራተኛው ስራውን ወዶት አውቆትና ደስተኛ ሆኖ እንዲሰራ በማድረግ ውጤታማ ይሆናል። ምርታማነትን ከማሳደግ፣ ጥራትን ከማሻሻል፣ ወጪን ከመቀነስ ይሄ impact ኡ ገበያ ላይ ተወዳዳሪ ከመሆን እስከ መድረስ ይደርሳልና በድርጅቱ ውስጥ ዋና ባለድርሻ የሰው ኃይላችን።
ነፃ ሆነን ስለምንሰራ ለእኛም ለቤተሰቦቻችን ጥሩ ተመራጭ ኩባንያ ነው።
ሕግና ደንቡን ተከትሎ ማደግ ያለበት ሰራተኛ እንደ ትምህርት ደረጃው፣ እንደ እውቀቱ፣ እንደ ስራ መደቡ ተገቢውን ክፍያ እንዲያገኝና የደረጃ እድገት እንዲያገኝ ይደረጋል። ያም አካሄድ ያው በተቀናጀ መልኩ ከሰራተኛ ማህበር፣ ከሌሎች ከተዋቀሩ ኮሚቴዎች ጋር በአንድነት በሚደረግ ሂደት ነው።
ሰራተኛውና ድርጅቱ የፈጠሩት የህብረት ስምምነት የሚባል አለ። ማህበሩ ጋር ተደራድረው እዛው ላይ ነው ሁሉም ነገር የሚቀመጠው። የደንብ ልብሶች የሰራተኛ ሙያ ደህንነት ላይ አደጋ እንዳይደርስ እንደ ጫማ፣ ጓንት፣ የተለያዩ እንትኖች አደጋዎች እንዳይደርሱ የመከላከያ ልብሶች በዛው መሰረት ነው ተፈጻሚ የሚደረገው።
ምቹ የስራ ሁኔታና የኢንዱስትሪ ሰላም ማረጋገጥ ሲባል የሰራተኛውን ፍላጎት መረዳት፣ ሰራተኛው በስራው ላይ ብቁ፣ ደስተኛና የድርጅቱ ባለቤት እንዲሆን ለማድረግ የተለያዩ ስራዎች ተሰርተዋል። እንግዲህ ይሄ አንደኛ የአገሪቱን ሕግ comply ማድረግ ነው፣ ማክበር፣ የአሰሪና ሰራተኛ አዋጅን ምንም ሳይሸራረፍ ማክበር። ከዛ በዘለለ ግን even ከአዋጁ በላይ ሄደን ከሰራተኛ ማህበራችን ጋር ተናበን በመስራት ሰራተኛውን ተጠቃሚ የማድረግ ስራዎች ይሰራሉ።
የስራ ደህንነታቸው የተጠበቀ መሆናቸው ለዚህ ኢንዱስትሪው ሰላም እንዲሆን አድርጎታል። So እያየነው ነው። ስራውም ላይ ውጤት እያመጣ እያየን እየመጣበት ሁኔታዎች ናቸው ያሉት።
ምቹ የስራ አካባቢ ስንል መጀመሪያ ባለድርሻ አካሉ ማን ነው ተብሎ መረዳት ያስፈልጋል። ስለዚህ በዚህ ውስጥ ምቹ የስራ አካባቢ የምንፈጥረው ለማኔጅመንቱና ለሰራተኛው ነው። ስለዚህ ሰራተኛው ደግሞ አንድ ባለድርሻ አካል የ integrated management system የ9001ን፣ የ14001ን፣ የ45001ን እና የ50001ን እንደተገበረ ድርጅት የነዚህ የሰራተኛው ፍላጎት ምንድን ነው የሚለውን በአግባቡ ይረዳል፣ ያከብራል። የአሰራር ስርዓታችን አካል እንዲደረጉ፣ የሌሉ ነገሮች ካሉ ደግሞ ፕላን ተደርገው በእቅድ ተይዘው እንዲሟሉ እየተደረጉ እየተገመገሙ ቀጣይነት ባለው መልኩ የሚሻሻሉበት ሁኔታ ነው ያለው እንደ አሰራር ነው።
ደህንነቱ የተጠበቀ ሰላማዊ የሥራ አካባቢን መፍጠር ተቀዳሚ ጥቅሙ ለድርጅቱና ለሰራተኞች ነው። ይህን ማድረግ የቻሉ ተቋማት ከሰራተኞች ጋር ረዥም ዓመታትን ያስቆጠረ የስኬት ጉዞም ይኖራቸዋል። በሚድሮክ ኢንቨስትመንት ግሩፕ ምቹ የሥራ አካባቢ መፈጠሩ በተቋሙና በሰራተኛው መካከል ሰላማዊ ግንኙነት እንዲሰፍንም አድርጓል። ሰራተኞች ረዘም ያሉ ዓመታትን በተረጋጋ መንፈስ ተቋምን እንዲያገለግሉ እያደረገም ነው። ከ1977 ዓ.ም ጀምሮ በኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ውሾ ሻይ ልማት እየሰሩ የሚገኙት ወይዘሮ አይናለም በርሄ ለዚሁ አንድ ምስክር ናቸው።
ድርጅቱ ከሰራተኛው ጋር ባለው ህብረት ስምምነት ሰራተኞችን ያስተምራል መማር ለሚፈልጉት። እኔም እንደ ማንኛውም ሰው እዚሁ በድርጅቱ ተምሬ upgrade አድርጌ አሁን ለደረስኩበት ደረጃ ኃላፊነት ቦታ ላይ ደርሼ ተቀምጫለሁኝ። ኩባንያው ተቀጣሪ መሆኔን ሳይሆን የማስበው እኔ ሁሌም ይሄ ቤት የኔ ቤት እንደሆነ ነው እኔ feel የማደርገው። ምክንያቱም almost 37 ዓመት ኖሬበታለሁ። በዚህ 37 ዓመት ውስጥ ቤቴ ነው፣ እወደዋለሁኝ በጣም።
እንዳልወጣ ሁሉ ከቤት ሳሳለን በጣም ጡረታዬን አስከብሬ ብወጣ አሁን የማገኘውን በ percent አግኝቼ መኖር እችላለሁ። ግን ቤቱን ስለምወደው ግን ቤት ውስጥ መቆየቱ ያስደስተኛል እና ብዙ ነገሬ ነው ይሄ ቤት ለእኔ። መኖሪያ ቤት፣ ጥሩ መኖሪያ ቤት ሰርቼበታለሁ። ሌላም ብዙ ነገር ቀደም ሲል እንደተናገርኩኝ ወንድም እህቶቼን አስተምሬበታለሁ፣ ልጆቼን አስተምሬበታለሁ። በመጀመሪያ ዲግሪ ተመርቀዋል። አንደኛው በ management፣ ሁለተኛው በ civil engineering። እና ለእኔ ይሄ ቤት በጣም የምወደውና በጣም ውስጤ ያለ ቤት ነው። እንድማር አድርጎኛል። በተማርኩበትም ወረቀት የደረጃ እድገት እንዳገኝበት እስከ ኃላፊነት ቦታ ድረስ ያስቀመጠኝ ቤት ነው።
በርካታ ሰዎች የራሳቸውን ሕይወት ቀይረዋል። ያላቸው የስራ ደረጃቸው ተሻሽሏል። እልፍ ሲልም በሚያገኙት ገቢ ደረጃውን የጠበቀ ቤት በመስራት፣ ልጆቻቸውን በማስተማር ትልልቅ ቦታ ደርሰዋል። እኔ ለዛ አንድ ማሳያ መሆን እችላለሁ።
ስሙ የሚድሮክ ኢንቨስትመንት ግሩፕ ሆነ እንጂ ልማቱ የራሳችን የኛ የግል የራሳችን ቤት ነው። ስለዚህ በጣም ደስተኛ ሆነን ነው የምንሰራው። ተመችቶን ነው እያገለገልን ያለ ነው።
ከእለት ወደ እለት በደሞዝም በተለያዩ ነገሮችም ለእኛ ለውጥ አለው።
ሰራተኛው ምቹ የስራ environment እንዲኖርለት ባለቤት ሆኖ ነው የሚሰራው። ማንም ድርጅቱ እንዲነካበት አይፈልግም። ያንን ደግሞ ለማስቀጠል በተለይ እንደ አዲስ የተደራጀው ሚድሮክ ኢንቨስትመንት ግሩፕ ሰራተኛው በባለቤትነት መንፈስ እንዲሰራ፣ መብቶቹ እንዳይሸራረፉበት ትኩረት አድርጎ ነው የሚሰራው።
ሰራተኞች በግንባታ፣ በኢንዱስትሪዎች፣ በግብርናና ተዛማጅ የሥራ ዘርፎች ከሥራ ላይ አደጋ እንዲጠበቁ ሕጉ ያስገድዳል። ኢትዮጵያም ይህንኑ ዓለም አቀፍ ሕግ ተቀብለው ቃል ኪዳን ከፈጸሙ ሀገራት መካከል አንዷ ናት። በማኅበር የመደራጀትና የኅብረት ስምምነት ድንጋጌ ቁጥር 98/1949 እና መሰል ሕግጋት በሀገሪቱ እንዲከበሩ መስራት ይጠበቃል።
በልማት ውስጥ ጠንካራ የሆነ የሰራተኛ ማህበር እንዲደራጅ፣ ሰራተኛው ጥያቄዎቹን፣ ፍላጎቶችን በማህበሩ በኩል የሚያቀርብበትና መፍትሄ የሚያገኝበትን platform ፈጥረናል።
ሚድሮክ ኢንቨስትመንት ትልቅ የአገር ጀርባ አጥንትና ዋልታ company ድርጅት ነው እንደ ሚድሮክ። ስለዚህ እንደ ሚድሮክ ገና ብዙ ይጠበቅብናል።
ሰራተኛው የሚጠይቀውን ጥያቄ ጥያቄው ከመቅረቡ በፊትም እልፍ ብሎ proactive ሆኖ ጥያቄዎችን ተደራሽ ከማድረግ፣ መልስ ከመስጠት አንጻር ኢትዮ አግሪሴፍት ዘርፈ ብዙ ስራዎች ነው እየሰራ ያለው።
ይህንኑና መሰል ድንጋጌዎችን የሚያከብሩ ድርጅቶችን በአደባባይ ማመስገንና እውቅና መስጠት ለሕጉ መከበር አበርክቶ የጎላ ነው። የዓለም የሥራ ድርጅት ወይም ILO አባል የሆነችበትን ቀን በሀገር አቀፍ ደረጃ ታከብራለች ኢትዮጵያ። ዘንድሮም 100ኛ ዓመት የቀኑን መታሰቢያና የሰራተኛ ጉባኤን አዲስ አበባ ላይ ስታከብር በተደረገ ምቹ የሥራ አካባቢን የመፍጠር ውድድር ላይ ከ30 ተሸላሚ ድርጅቶች ሰባቱ የሚድሮክ ኢንቨስትመንት ግሩፕ ተቋማት የዋንጫ ተሸላሚ ሆነዋል። ሽልማቱን ከስራና ክህሎት ሚኒስቴር የወሰዱት እነዚህና ሌሎች 27 ተቋማት በሀገር አቀፍ ደረጃ ከተወዳደሩት 300 ድርጅቶች የተሻለ ሰላማዊ የኢንዱስትሪ ግንኙነት ፈጥረው በመገኘታቸው ነው።
ኢንዱስትሪ ሰላምን ከማምጣት፣ ጥሩ ምቹ የስራ ሁኔታን ከመፍጠር እና በርካታ ተያያዥ ጉዳዮችን ለማሳካት ከፍተኛ ጥረት በማድረጋቸው በውድድሩ ከፍተኛ ውጤት አግኝተው የወርቅ ደረጃ ምድብ ተሸላሚ የሆኑት ናቸው። ሚድሮክ ኢንቨስትመንት ግሩፕ።
እውቅናው ሁለት መልእክቶች አሉ። አንድ የሰራችሁት ስራ ጥሩ ነው፣ ግን ከዚህ የበለጠ ስራ ስሩ ነው። ሁለተኛው ደግሞ ወደፊትም ይህንን አጠናክራችሁ በመቀጠል የተሻለ ስራ መስራት ይጠበቅባችኋል። ስለዚህ እንደ ሚድሮክም ለውጦች እንዳሉ ያየንበት ነው። ወደ 7 ነው 8 ድርጅቶች እውቅና አግኝተዋልና ይሄ እንግዲህ በሌሎቹም ተጠናክሮ መቀጠል ያለበትና መቀጠል ያለበት ነው።
ሽልማት እዳም ሽልማት ደስታም ነው። ግን እዳውን ለመወጣት የሚቀጥለው አመት ላይ ሚድሮኮች በሙሉ አንድ ሆነን አሁን ላይ ያለው ሚድሮክ የጀርባ አጥንት ለአገር ያለውን የጀርባ አጥንትነት የበለጠ ደግሞ ለሰራተኛው ተደስቶም ሰላማዊ ኑሮ ኑሮ የተሻለ አቅም ፈጥሮ ሰራተኛው ራሱ የሚነገርበት መድረክ እንዲፈጠር።
ይህ ምቹና ሰላማዊ የሥራ ግንኙነት በምርትና ምርታማነት ላይ አዎንታዊ ሚናውን እያሳረፈ ነው።
ሰራተኛውን ብቻ ሳይሆን ድርጅቱን እንደ ሀገርም ውጤታማ እንደሚሆን እንደሚያደርገን ስለምናውቅ በአሰራር ስርዓት ታግዘን እየሰራን ስለሆነ የሚቀሩንን ደግሞ ስራዎች ሰርተን የተሻለ ውጤት ለማምጣት እንተጋለን።
ይሄ ውጤት የሁላችንም ውጤት ስለሆነ ተጋግዘን ከላይ እስከ ታች ተጋግዘን ስለሰራን ሰርተን ያመጣነው ሽልማት ስለሆነ ሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁ።
እናንተ ሚሊዮኖችን ለማስከተል ነው ዛሬ ይህንን ሽልማት የተቀበላችሁት። የእናንተን አርአያነት፣ የእናንተን ፋና ወጊነት ሌሎች እንዲከተሉ ለማድረግም ጭምር ነው። የምትፈልጓቸው ድጋፎች ሲኖሩ ደግሞ በቅርበት አብረን እየሰራን ጥሩ የመማማሪያ መድረክ እንዲሆን እናደርገዋለን። ራሳችንን በደንብ አዘጋጅተን አስተካክለን መገንባት ለምንፈልገው አዲስ ነባራዊ ሁኔታ ኢትዮጵያ ኢንዱስትሪዋን ስታካሂድ የዜጎችን ደህንነት፣ የዜጎችን ጤንነት፣ የዜጎችን ተጠቃሚነት ጉዳይ ማዕከላዊ ነጥብ አርጋ ነው የሚሆነው ያልነውን ለማሳካት የሚያስችል እስካሁን ከሰራችሁት በላይ የላቀ ስራ የምትሰሩበትም ጊዜ ይሆናል ማለት ነው።
ከገጠር እስከ ከተማ ተወዶና ተመርጦ የሚጠጣ ቡና ከሆራይዘን ፕላንቴሽን ጣዕምና ጥራት ይዞ በሁሉም ይጠጣል። ሆራይዘን ፕላንቴሽን የጣዕም ልክ። ምርጡን ቡና ለናንተ። የተቆላና ተቆልቶ የተፈጨ ቡና በተለያየ ጣዕም ሊሙ፣ በበቃ፣ ገማድሮ፣ ዱየና፣ አየው፣ በሃና ሆራይዘን ቡና። ምርቶቻችንን በኩዊንስ ሱፐርማርኬትና በሌሎችም የገበያ ስፍራ ያገኙታል። ዓለም አቀፍ ዕውቅና ካለው ግዙፍ እርሻችን ይመረታል፣ በልዩነት ይጠጣል። በሚድሮክ ኢንቨስትመንት ግሩፕ ሆራይዘን ፕላንቴሽን።